ዛሬ አዲስ ቢዝነስ ፕሮግራማችን እዚህ ለሚ ኩራ ክፍለ ከተማ ደራርቱ አደባባይ አካባቢ እንገኛለን። እዚህ የተገኘነው ደግሞ የተለያዩ የቢዝነስ company ዎች ምርትና አገልግሎታቸውን ራሳቸውን ለሕዝብ በሚያስተዋውቁበት የአዲስ ቢዝነስ ፕሮግራማችን የጊፍት ሪል ስቴት ከሰሞኑ ስላስመረቀው የ54 ሺህ ካሬ ሜትር ላይ ያረፈ ዘመናዊና ቅንጡ ቤቶችን ልናስጎበኛችሁ ነው። ጊፍት ሪል ስቴት እንግዲህ ባለፉት 25 ዓመታት በኢትዮጵያ የቤት ልማት ኢንዱስትሪ ላይ የበኩሉን አስተዋጽኦ እያበረከተ የሚገኝ ሪል ስቴት ነው። በተለያዩ የአዲስ አበባ አካባቢዎችም ዘመናዊና ቅንጡ የመኖሪያ መንደሮችን በመገንባት ለተጠቃሚዎቹ በማድረስ ይታወቃል። በደንበኞቹም ተመራጭነትን ማትረፍ ችሏል። ዛሬ እዚህ ፈረስ ቤት አካባቢ የሚገኘውን ከ54 ሺህ ካሬ ሜትር በላይ ባረፈው በጣም ሰፊ የተንጣለለ ቦታ ላይ የተገነቡ ቤቶችን እናስጎበኛችኋለን። አብራችሁን ቆዩ። ተመልካቾች፣ እንግዲህ ከዚህ በኋላ የሚኖረን ፕሮግራም አጠቃላይ ስለ ጊፍት ሪል ስቴት በተለይም ደግሞ እዚህ ፈረስ ቤት አካባቢ፣ እዚህ ደራርቱ አደባባይ አካባቢ የሚገኘው የጊፍት መንደር 3ን ሰፋ ያለ ቆይታ የምናደርግበት ይሆናል። የጊፍት ሪል ስቴትን ጠቅላላ መረጃ በተመለከተ እዚህ ባለሙያ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። እንደምን አለሽ?
እንደምን አለ። እንኳን ደህና መጣ።
እንኳን በሰላም ቆየሽኝ። እስኪ ስምሽን አስተዋውቂን፣ የስራ ኃላፊነትሽን፣ ከዛም ስለ ጊፍት አንዳንድ መረጃዎችን አድርሽን።
እሺ፣ በድጋሚ እንኳን ደህና መጣ። ሮዛ ዘውዱ እባላለሁ። የጊፍት ሪል ስቴት senior sales እና promotion ክፍል ኃላፊ ነኝ። So እንግዲህ በሚኖረን ቆይታ ጊፍት ሪል ስቴት ከዚህ በፊት ምንድን ነው የሰራው፣ ገበያ ውስጥ ላይ የነበረው አስተዋጽኦ ምንድን ነው፣ ከተመሰረተ ስንት ጊዜ ሆነው፣ አሁንስ ምን ለመስራት ፕላን ይዟል የሚሉትን ነገሮች በስፋት እናወራለን ማለት ነው። እንግዲህ ሰፊ ጊዜ ነው የሚኖረን፣ አብረን እንቆይ።
መልካም፣ እየተዘዋወርን አጠቃላይ ቅኝት እናድርግ።
እሺ።
መልካም።
እሺ፣ መልካም። ከዚህ site ላይ ከተገነቡ ብዙ አይነት typology አፓርትመንቶች ውስጥ አንደኛውን ነው። ምናልባትም በጣም የምንወደው ሊሆን ይችላል። Villa type apartment የምንለው typology ነው። So ምንድነው idea ው? አንድ ሰው አፓርትመንት ቢገዛም ውስጡ ሲገባ ግን የቪላ አይነት sense እንዲያገኝ ሆኖ የተሰራ የአፓርትመንት አይነት ነው ማለት ነው። So ውስጡ እነዚህን አፓርትመንቶች ውስጥ ውስጡ ስንገባ አንድ ሰው ቤቱን ከፍቶ እንደገባ ምድር ላይ የሚያገኘው፣ የአፓርትመንቱ ምድር ላይ የሚያገኘው living and dining room፣ kitchen፣ የእጅ መታጠቢያ፣ half bathroom አይነት ነገር ይኖረውና ከዛ በኋላ እዛው ቤት ውስጥ እያለ፣ እዛው አፓርትመንት ውስጥ እያለ በደረጃ ወደ ላይ ወጥቶ የራሱን መኝታ ቤቶችና መታጠቢያዎች የሚያገኝበት የአፓርትመንት አይነት ነው ማለት ነው። So ይሄኛው duplex apartment ይሉታል ነጮቹ። ለምሳሌ 157 ካሬዎች ናቸው እዚህ ላይ ያሉት villa type apartment። ምናልባት ጀማሪዎቹ እኛ ነን ብዬ አስባለሁኝ። ምክንያቱም villa type apartment አጠቃላይ concept ኡን ስናነሳው ሰዎች በጣም ወዷቸው የገዟቸው የአፓርትመንት አይነቶች ናቸው። Mixed use apartment ብለን የምናወራው ነው። Mixed use apartment ማለት ያው ብዙዎቹ እዚህ site ላይ እየሰራናቸው ያለናቸው አፓርትመንቶች በተለይ ደግሞ ዳር ዳሩ ነው የያዙት ማለት ነው። Mixed use apartment ናቸው። ያ ማለት ምንድን ነው? ደንበኞች፣ site ኡ ላይ ያሉት ደንበኞች በተቻለ መጠን ርቀው ሳይሄዱ ሱፐር ማርኬቶች፣ ፋርማሲዎች፣ ዳቦ ቤቶች፣ ሱቆች፣ ሌሎችም facility ዎችን፣ ባንኮች ለምሳሌ ስንገባ እዛ ጋር እንዳየነው ባንኮችን፣ ኢንሹራንስ፣ ሌሎችም ሌሎችም ነገሮችን site ኡ ላይ ሳይርቁ እንዲያገኙ commercial area ከስር ብዙዎቹ እስከ ሶስተኛ floor ድረስ ከ ground ጀምሮ ማለት ነው ይኖራቸዋል። ከዛ በኋላ የመኖሪያ አፓርትመንቶቹ ይጀምራሉ ማለት ነው። ሁሉንም አገልግሎቶች እዛው ሳይርቁ ያሉበት ቦታ ላይ እንዲያገኙ ማለት ነው። ሶስት እዚህ ላይ አንድ ከሰራነውና ለደንበኞች ካስረከብነው የቤት አይነት፣ በእርግጥ እነሱ አልገቡበትም፣ ግን ሰርተው ያጠናቀቁትን እኔ ሊፍቶችን ከ basement አለ። Basement ም እንደዚሁ car parking ይኖረዋል። Stand by generator፣ እነዚህ የከርሰ ምድር ውሃ ልክ car parking ኣቸው ላይ በየ spot ኡ የኤሌክትሪክ car charging place አለው ማለት ነው። ዘመናዊ የአኗኗር ዘይቤን የሚከተሉ ሰዎች ደስ ብሏቸው የሚኖሩበት፣ ደግመው ደጋግመው የኛ ቤተሰብ የሚሆኑበት ትልልቅ መንደሮችን ነው የምንገነባው ማለት ነው። So አሁን የምንገኘው flat አፓርትመንታችን ነው። ምናልባትም በደንብ በስፋት የምንሰራው የአፓርትመንት አይነት ነው። ደንበኞቻችን 10% ብቻ ቅድመ ክፍያ ከፍለው construction progress ተከትለው እየከፈሉ ቤታቸውን በዚህ መልኩ ለመረከብ የበቁ እንግዲህ በጣም ብዙ ሺዎች ናቸው ማለት ነው። እዚህ site ላይ እንግዲህ ከ2000 ቤቶች በላይ፣ ከ700 እና ከዛ በላይ ሱቆች አሉበት እዚህ site ላይ ማለት ነው። አዎ፣ እዚህ ፈረስ ቤት አካባቢ ብቻ ማለት ነው። በዋጋ ደረጃም ቢሆን በጣም ተመጣጣኝ የሆነ ዋጋ ነው ጊፍት ሪል ስቴት set ሲያደርግ፣ ከጥራቱ እንግዲህ ከማስረከብ አቅሙ፣ ከግንባታ ጥራቱ፣ ለ compound ከሚሰጠው ትኩረት፣ ካስረከበ በኋላ ራሱ ለደንበኞች የሚሰጠው guarantee አለ። እሱ ውላቸው ላይ፣ ደንበኞች ውል ላይ ይካተታል ማለት ነው። ደንበኞች ቤታቸውን ሊረከቡ በሚችሉበት መልኩ ዋጋ ያወጣል፣ ሸጦላቸው ያስረክባቸዋል ማለት ነው። Just ገበያ ለመሳብ ብሎ ወይም ገበያውን ለመስበር ብሎ የሚፈጥረው ምንም አይነት የዋጋ ቅናሽ አይኖርም፣ ወይም ደግሞ ዝቅ ያለ price አይከተልም። እንደገና ደግሞ ገበያው ተመቸኝም ብሎ ደግሞ ከፍ ያለ price set አያደርግም ማለት ነው። እሺ፣ እንግዲህ ይሄኛው ጊፍት ሪል ስቴት በዚህ መንደር ካሰራቸው ብዙ typology አፓርትመንቶች አንደኛው ማለት ነው። Luxury የምንለው አፓርትመንት ነው። በአንድ ወለል ላይ ሁለት ቤተሰብ ብቻ ነው የሚኖርበት። የየራሳቸው ሊፍት ያላቸው ናቸው ማለት ነው። ባለ አራት መኝታ ነው። ይሄኛው ሳሎን ነው። Kitchen ኣቸው እንደምታዩት እንደዚህ open ሆኖ አለ። ምንድነው እንግዲህ ደንበኞቻችን የራሳቸውን ዲዛይን submit እንዲያደርጉ freedom ኡ አላቸው ማለት ነው። እኛ የምንሰጣቸው ዲዛይን እንዳለ ሆኖ ግን internal modification በጣም entertain እንዲያደርጉ ስለምንፈልግ የራሳቸው አማራጭ ይቀመጥላቸዋል ማለት ነው።
አማራጭ
ስለዚህ ይሄ በምታዩት መልኩ እንግዲህ open kitchen አድርገው ራሳቸው የእነሱን expectation በሚመጥን መልኩ ሰርተውታል ማለት ነው።
በጣም ሰፊ ነው ስናየው። ምን ያክል ካሬ ነው ይሄ ቤት?
ሳሎኑ እንግዲህ ወደ 37 ካሬ አካባቢ ነው። አጠቃላይ የቤቱ ስፋት ደግሞ 184 አካባቢ ነው ካሬው ማለት ነው። So master bedroom ኡ የራሱ መታጠቢያ አለው። የልጆች መኝታዎች ከየራሳቸው መታጠቢያዎች ጋር አሉ። Laundry room አለው፣ maid's room አለው፣ store አለው። So እነዚህን facility ዎች በሙሉ የያዘ ነው ማለት ነው። So እንግዲህ
እስኪ እያንዳንዳቸው እንመልከታቸው።
አሁን ደግሞ የምንገኘው master bedroom ኡ ውስጥ ነው ማለት ነው። Master bedroom ኡ እንግዲህ እንደምታዩት ነው። የራሱ መታጠቢያ ያለው እዛ ጋር።
ወደ ውጭ ለማየትም በጣም ምቹ፣ አየር ለመውሰድ ጸጥታ፣ ሌላ የቤቱ ውበትም ይመስለኛል።
እይታቸው Exactly።
ቆንጆ።
Architecturally በደንብ ተጨንቀን ነው የምንሰራቸው ዲዛይኖቻችንን። ምናልባትም ደግሞ
ይናገራል። በነገራችን ላይ ስታወሪ ማስታወሱ ቅድም ስትይ ነበረ፣ በጣም professional የሆኑ specialize ያደረጉ የዲዛይን ባለሙያዎችን በማማከር ስለሚሰራ ይመስለኛል አይደል?
ከዛ ባለፈ ይሄኛው የልጆች ክፍል ነው እንደምታዩት። ይሄኛውን balcony ያለው የራሱ ግን በጣም protected ነው ለልጆች ማለት ነው። እንግዲህ ጊፍት ሪል ስቴት ማህበረሰብን እንገነባለን ነው የራሱ motto። ስለዚህ ማህበረሰብ ደግሞ የሚነሳው ለህፃናት ትኩረት ሲደረግ ነው። ማህበረሰብ ከህፃናት ነው የሚነሳው። የዛሬ ልጆች ናቸው እንግዲህ ነገ ሀገርን የሚረከቡት። ስለዚህ እነሱን በመገንባት ነው፣ እነሱ ላይ ትኩረት በማድረግ ነው ማህበረሰብን እንገነባለን ስንል።
ጀምር የነበረው challenge ቀላል challenge አልነበረም። በሰዓቱ የነበረው እንግዲህ አንደኛ ሪል ስቴት ኢትዮጵያ ውስጥ በደንብ አልተስፋፋም። ለእኛም አዲስ ነው። ቤት ለሚገዛውም አዲስ ነው። ለየት የሚያደርገው አንደኛ ቅድም